ሰላም ጤና ይስጥልኝ የተከበራችሁ ክቡራትና ክቡራን ተመልካቾቼ፣ አፋይ ማርያም ልጅ ነኝ። እንግዲህ ዛሬ የምገኘው ሳውዝሃምፕተን ትባላለች። እዚህ ቦታ ላይ በእንግድነት አጋጣሚ መጥቼ ነውና ስመጣ ላሳይክ ተብዬ ታይታኒክ የተነሳችበትን ስፍራ ነው። እንደምታዩት ጎንደር ነው የሚመስለው፣ ግን ጎንደር አይደለም። የእንግላንድ ጎንደር ውስጥ ነው ያለሁት ማለት ነው። ስለዚህ ዛሬ ታይታኒክ የተነሳችበትን ቦታ ለመጎብኘት መጥቼ ያለውኝ። እንግዲህ ምን ይመስላል፣ እንዴት ነው ያለውን ነገር፣ ይሄ ደጁ ነው፣ ውጩ ነው እና እስኪ ያለውን ነገር አብረን እናያለን ማለት ነው። እኔ ያየሁትን እናንተንም ለማሳየት ነው። በካሜራው አብዬ አጠገቤ ነው። እኔም አፋይ ማርያም ልጅ አብረናችሁ ነን። መልካም ጊዜ።
Audio Jungle.
እሺ የተወደዳችሁ ክቡራትና ክቡራን ተመልካቾቼ፣ እንግዲህ በታይታኒክ ውስጥ የነበሩ ሰዎች የሰዎቹ ፎቷቸው፣ ስማቸው፣ በዛን ሰዓት ላይ የነበሩ ሰዎች የነሱ picture ያላቸው፣ ፎቶ ያላቸው ፎቶዋቸው፣ ካፒቴኖቹ፣ በዛ ላይ ሲያገለግሉ የነበሩ ሰዎች፣ ተሳፋሪዎቹ ከነስማቸው ከነ እድሜያቸው በሙሉ እዚህ ላይ ተዘርዝሯል። በዛን ሰዓት የነበሩ ሰዎች እንግዲህ እነዚህ ሁሉ ናቸው ማለት ነው፣ መርከቡ ላይ የነበሩ ሰዎች ማለት ነው። እንግዲህ እየተከታተላችሁ የምትገኙት ታይታኒክ ፊልም ላይ እንግዲህ አደጋው ከመደረሱ በፊት ታይታኒኳ የተነሳችው ከዚህ ሳውዝሃምፕተን ከሚባል ቦታ ላይ ነበር የተነሳችው። እንግዲህ አደጋው ደርሶ ከመጣ በኋላ እቃዎቹ የመጡ ሰዎቹ ምናምን የነበሩት በሙሉ ነው የምታዩት ማለት ነው። መልካም ቆይታ ይሁንላችሁ። እንግዲህ ክቡራትና ክቡራን ተመልካቾቼ፣ አሁንም ያለነው እዚሁ የሰዎች ውስጥ ነው። መርከቡ ላይ የነበሩ ሰዎችን ነው ቅድም ያሳየኋችሁ። አሁን ደግሞ እዚህ ጋር የምታዩቸው በሙሉ ደግሞ በዛን ሰዓት ላይ የነበሩ መርከቡ ላይ drive የሚያደርገው ሹፌሩ የነበረው ካፒቴኑ ይሄ ነው ማለት ነው። ይሄ ደግሞ የረዳቱ የካፒቴኑ ረዳቱ የነበረው በወቅቱ የነበሩ ሰዎች እነዚህ ናቸው፣ ፎቷቸው ላይ ያለው የሚታዩት ማለት ነው። ይሄ ደግሞ ኢንጂነሩ ነው፣ የመርከቧ ኢንጂነር የነበረ ሰውዬ ነው። እዚህ ጋር የምንመለከታት ደግሞ ኃላፊ ናት እና head waiter እንደሚባለው እሷ ናት ማለት ነው። እሷ ደግሞ ያው የአስተናጋጆቹ ምክትል፣ የእሷ ረዳቷ ምክትል የነበረችው ናት ማለት ነው። ዋናውና ትልቁ ደግሞ እዚህ ጋር የምናየው ማለት ነው። ይሄ ሰውዬ እንግዲህ ነበረበት ለካፒቴኑ ቀጥታ መናገር ነበረበት ice እንዳለ በዛን ሰዓት ላይ ማለት ነው። እና የሱ ሰው ስህተት የነዛን ሰዎች በሙሉ ሕይወት አሳልፏል ማለት ነው። በወቅቱ የነበረው እንግዲህ information መስጠት ያለበትና ትክክለኛ ያለውን ነገሮች መናገር የሚችል ሰው ይሄ ነበር ማለት ነው።
ታይታኒክ ውስጥ ከነበሩ ንብረቶች ወይም እቃዎች መካከል አንዱ ጠርሙስም ነበረ ማለት ነው። ይሄ የምትመለከቱት ጠርሙስ በዛን ሰዓት ላይ የነበረ ነው። እቃው ላይ፣ መርከቧ ላይ የነበረ ጠርሙስ ነው ማለት ነው። እንግዲህ የምትመለከቱት ሰንሰለት ያው ማህለቅ ይባላል። ሰንሰለቱ የመርከቧ ሰንሰለት ይሄ ነው ማለት ነው። ይሄ ደግሞ ከተሰባበሩ ከወጡት እቃዎች መካከል እንግዲህ የመብራቱ ቦታና ይሄ ሰንሰለቱ ነው ማለት ነው። በስዕልም እንደምንመለከተው እዚህ ጋር ስዕሉ ራሱ ስንመለከት ማለት ነው መርከቧን ለማቆም የሚጠቀሙበት ማህለቅ ይባላል ማለት ነው። እንግዲህ ትላንትናም በቪዲዮ ላይ እንደሆነ አሳይቻችኋለሁ። በጥቁር ከተማው ላይ ተሰርቶ ማለት ነው። በወቅቱ እንግዲህ በመርከቧ ላይ ከነበሩ ወይም ከተገኙ እቃዎች መካከል ደግሞ አንዱ ጫማ ተገኝቷል ማለት ነው። እንደምትመለከቱ በእጅ የተጻፈ ወረቀትም አለ። በ1912 ይላል እዛ ላይ። ይሄ እንዳለ ፎቶ original document ኦች ናቸው። እዚህ ጋር እንደ ፓስፖርት አይነት document ኦች በወቅቱ የነበሩ መታወቂያ ነው እዚህ ጋር የምንመለከተው። እነዚህም ፎቶዎችም በዛ ሰዓት ላይ መርከቡ ላይ የተገኙ ወረቀቶች ናቸው ማለት ነው። እንግዲህ እዚህ ጋር እንደምንመለከተው ብሩሽ ተገኝቷል። እዚህ ጋር ደግሞ ማጨሻ እንደ ሲጋራ የሚያጨሱበትም ተገኝቷል። ፓስፖርት ተገኝቷል። መታወቂያዎች፣ እነዚህ original እቃዎች ናቸው። በወቅቱ በዛ መርከቡ ላይ አግኝተውት ያስቀመጡት ያነሱት ነው። ኮፍያ አለ። እዚህ ጋር ደግሞ የሻይ መጠጫ አይነትም አለ ማለት ነው። እንግዲህ እዚህ ጋር የምንመለከተው እንደ ጋሻ አይነት አለ የተገኘ ማለት ነው። ይሄን ይመስላል እንግዲህ የተገኙ ነገሮችም ፎቶዎቹም በዛን ሰዓት ላይ ነበሩ ፎቶዎች። ድምፁንም እንግዲህ እየሰማችሁ ነው። የህፃናቶች ድምፅ በጣም ይሰማል። በወቅቱ እዛ ውስጥ የነበረው የጫጫታው ድምፁ የነበረው በሰላም የነበረበት ሰዓት ላይ ነው። እንግዲህ ከዛ በኋላ ደግሞ ምን እንደተፈጠረ ደግሞ ምን ጩኸቱ ምን አይነት እንደሆነም ደግሞ የምናየው ይሆናል ማለት ነው። እሺ፣ እንግዲህ በመርከቧ ውስጥ ከነበሩ እቃዎች በሙሉ እንግዲህ እያየን እያየን እዚህ ጋር ደርሰናል ማለት ነው። እንግዲህ ይሄንን ደግሞ ወንበር እናገኛለን። ይሄን ወንበር ደግሞ የምናገኝበት ደግሞ በወቅቱ ላይ በመርከቧ ላይ first class የሚባሉ ቦታዎች ላይ የሚቀመጥ ወንበር ነበረ። በዛ ወንበር ላይ እንግዲህ ይሄ ወንበር ነበረ ማለት ነው በወቅቱ። ይሄው እንግዲህ በመስታወት ታሽጎ መንካት አይፈቀድም፣ አይቻልም፣ መስታወት ነው። ስለዚህ እንግዲህ በመስታወት አድርገውት ይኸው እዚህ ጋር አለ ማለት ነው። እንግዲህ ወንበሩን ተመልከቱት። እንግዲህ አሁንም እየተመለከትን ነው ታይታኒክን። እንግዲህ ያው በደንብ እየተመለከታችሁ ነው ብዬ አምናለሁ። አሁን ግን መንካት የምንችልበት ቦታ ላይ ደርሰናል። እንግዲህ በመስታወት ነው ግን ያለነው። ይሄ second class ውስጥ፣ በመርከቧ ውስጥ second class የሚባል ክፍል ውስጥ የሚኖር ተደራራቢ አልጋ ነው።
መታጠቢያ አለ፣ እዛ ጋር መታጠቢያ አለ። እዚህ ጋር ኮፍያ አለ። እዚህ ጋር ኮፍያ አለ፣ ጓንት አለ፣ የሴት ልጅ ቦርሳ አለ። እንደምናየው ደግሞ እዚህ ጋር ትልቁ የልብስ የሚያስቀምጡበት ብፌ አለ ማለት ነው። ልብስ የሚያስቀምጡበት እዛ ጋር ኩባያዎች አሉ። መጋረጃውም ራሱ original ኦች ናቸው እነዚህ እንዳለ እቃዎቹ ማለት ነው። በዛን ሰዓት የነበረ ቦታው ላይ የነበሩ እቃዎች ናቸው ማለት ነው። ያው እንግዲህ ይሄ እቃ የተሰራው ደግሞ አልጋው የተሰራው ይታያችሁ። ይሄ እንግዲህ አልጋዎቹ የተሰሩት፣ እዚህ ጋር ደግሞ ኮሜዲኖ ራሱ እንዳለ የተሰራ በፈረንሳይ ሀገር የፈረንሳይ company ዎች የሰሩት ነው እና በፈረንሳይ እንጨት የተሰራ ነው። አልጋው ይሄንን ይመስላል። ልብሶቹ ሁሉ ነገሮቹ እንዳሉ ናቸው። ንብረቶቹ ይኸው እዚህ ጋር እንደምንመለከተው የታይታኒኳ ዋናው መሪ ማለት ነው። ካፒቴኑ የያዘው መሪ እቺ ናት ማለት ነው። ይሄ መሪው ነው። ይሄ ደግሞ የምታዩት ደግሞ የመርከቡ ፍሬን ማቆሚያውና እንዲሄድና እንዲቆም የሚረዳው እንደ ማርሽ ነገር ወይም ደግሞ ነዳጅ እንደሚሰጥ እንደ ፍሬን ነገር እንትኑ ነው ማለት ነው። ይሄ ያው መንካት ስለሚቻል እንግዲህ እኔ ነክቼዋለሁ፣ እናንተም ትላለ። መሪው ይሄ ነው ማለት ነው። እዚህ ጋር እንደምትመለከቱት ያለውን ድባቡን ነው የሚያሳየው። እኔ ነኝ start አድርጌ የጀመረው ማለት ነው። ያለውን ነገሮች ሁሉ እንዲነግረኝ ከፍቼለት ነው ማለት ነው። እና መሪው በአጠቃላይ ይሄንን ይመስላል ማለት ነው። ይሄ የምትመለከቱት ደግሞ በወቅቱ የነበረው ውስጡ ታይታኒክ ውስጥ የነበረው ደረጃዎቹ ናቸው ማለት ነው። እንግዲህ እዚህ ጋር ደግሞ ደርሰናል ማለት ነው። ይሄ ደግሞ ምንድን ነው? የመርከቡ የሚሄደው በዛን ሰዓት ላይ በከሰል ነው። ስለዚህ ከሰሉ ነው እንግዲህ እንደምትመለከቱት ይሄ እንዳለ ከሰል ነው። ያው ከሰል በከሰል በእንትን በፎርጂ ያው ተሰርቶ ነው፣ ግን ከሰሉ ነው። በከሰሉ ምን ይደረጋል? እዚህ ላይ ይሄን ሳብ አድርጌ ከታለው እዚህ ላይ ከሰሉ ይጨመርለታል ማለት ነው። እዚህ ላይ ከሰል ይጨመራል። ከዛ እንዲህ እያደረጉ እንደዚህ እያረገ ይሄ temperature ኡን ይሰጠዋል ማለት ነው፣ ያሳየዋል ማለት ነው። ምን ያህል እንዳለ አለው አለቀ ምን ያህል እንደሚለው ማለት ነው። ነዳጅ እንደመስጠት ማለት ነው። እንደዚህ እያረገ እያረገ ነዳጅ ከሰል ይጨመራል። እዚህ ጋር ያሳየዋል ምን ያህል ማይል እንደሆነ፣ ይሄ ምን ያህል ሙቀት እንደሆነ። እቺ እዚህ ጋር ደግሞ danger ነው። ይሄ ቀይ በራ ማለት አደጋ ላይ ነው ማለት ነው። ስለዚህ ቶሎ ቶሎ ነዳጅ እያለ ይጨምራል ማለት ነው። በእኛ ጊዜ እንዲህ ነበር ይኸውላችሁ።
እንግዲህ እዚህኛው ክፍል ላይ ደርሰናል ማለት ነው። እስካሁን እያየን እያየን ወደ መጨረሻ ላይ እየደረስን ነው። አንድ ክፍል ብቻ ዘለን መተናል። አደጋው እንዴት እንደደረሰ፣ እንዴት እቃዎቹ እየተገለባበጡ እንደወጣ ፊልም የሚያሳይ ነው። ረዘም ያለ ፊልም ስለሆነ አጠገቡ የሚጎበኙ ሰዎች ስላሉ አልፈነዋል። ብዙዎቻችሁን ስላያችሁት ማለት ነው። እንግዲህ እዚህ ጋር የምንመለከተው ደግሞ ኩባያ አለ። ይሄ ኩባያ በወቅቱ እዛ ላይ የነበሩ ነው። ይህ እነሱን ያው ቅድም ማሳይቻችኋለሁ። ካፒቴኑ፣ ረዳት ካፒቴኑ፣ አስተናጋጁ፣ ዋናው ለአደጋው መነሻ የሆነ ሰውዬ። ክቡራትና ክቡራን ተመልካቾቼ፣ እንግዲህ አሁን ደግሞ የምንገኘው ክፍል ደግሞ እንደምትመለከቱት በመስታወት ታሽጓል። የታይታኒክ መርከቧ በመጀመሪያ ወደ ስራ ከመሄዱ በፊት build የሚደረግበት ፕላን ተሰርቶ እንዲህ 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 ተደርጎ ከዛ በኋላ ነው ወደ ትክክለኛዋ መርከብ የሚወጣው ማለት ነው። እና ዲዛይን የተደረገችው መርከቧ በትክክል ታይታኒክ ፊልም ላይ ያለችው መርከብ እቺ ናት ማለት ነው። ዋናዋ ዲዛይኑ ደግሞ ይሄ ነው ማለት ነው። ታሽጎ ነው የተቀመጠው። ይኸው እንደምትመለከቱት እንዳለ እዚህ ላይ ያለው በሙሉ ራሷ መርከቧ እቺ ናት ማለት ነው።